ጤና ይስጥልን ተመልካቾች፣ እንዴት አላችሁ? ይህ ኢትዮ ቢዝነስ ነው። ኢትዮ ቢዝነስ ከሀገር ውስጥና ከውጭ የተመረጡ ወቅታዊ አጫጭር የቢዝነስ መረጃዎች፣ አዋጭ የንግድና ኢንቨስትመንት አማራጮች፣ ትንታኔ በሚሹ የምጣኔ ሀብት ርዕሰ ጉዳዮችና በካፒታል ገበያ ላይ ትኩረቱን በማድረግ ወደ እናንተ የሚደርስ ሳምንታዊ መሰናዷችን ነው። በዛሬ ኢትዮ ቢዝነስ ፕሮግራማችንም ስለ ስራ ፈጠራ በኢትዮጵያ ስላለበት ደረጃ እንዲሁም በአዲስ ቢዝነስ መሰናዷችን ደግሞ የጊፍት ሪል ስቴት ቅኝት ያደረግንበት እነዚህን ጉዳዮች በስፋት ወደ እናንተ እናደርሳለን። ጥላሁን አያሌው ነኝ። አብራችሁን ቆዩ። ተመልካቾች፣ ወደ ቀዳሚው መረጃችን እናመራለን። ኢትዮጵያ ከፍተኛ የሰው ኃይል ያላት ሀገር ብትሆንም በአንጻሩ ዝቅተኛ የስራ ዕድል የሚፈጠርባት ሀገር እንደሆነች በተደጋጋሚ ይነሳል። ለዚህም እንደ ዋና ምክንያት ከሚጠቀሱ ጉዳዮች አንዱ በርካታ የሰው ኃይል በመቅጠር የሚታወቀው የአምራች ኢንተርፕራይዞች በስፋት አለመኖራቸው ነው። በመሆኑም ዜጎች የኢንተርፕርነርሺፕ ወይንም የስራ ፈጠራ ባህል እንዲኖራቸው የሚያስችሉ ስራዎች ማስፋፋት እንደሚገባም በባለሙያዎች ምክረ ሀሳብ ይቀርባል። ከቅርብ ጊዜ ወዲህ የስራ ፈጠራ አስተሳሰብ በኢትዮጵያ እንዲሰፋ በርካታ ስራዎች እየተሰሩ ቢሆንም በቀጣይ በተደራጀና ልዩ ትኩረት በመስጠት ሊሰራ እንደሚገባም ይገለጻል። ከዚህ ጋር በተያያዘ የኢንተርፕርነርሺፕ አቅም ግንባታ ዳይሬክተር ከሆኑት ከአቶ ቦሩ ሼና ጋር ባልደረባችን አዳነ ውበት ቆይታ አድርጓል። ዘገባውን እንከታተል።
ኢትዮጵያ ከፍተኛ የሰው ኃይል ያላት ሀገር ነገር ግን ውስን የስራ እድል ብቻ የተፈጠረባት ሀገር እንደሆነች በተለያየ ጊዜ ይነሳል። ይህንን ለመቅረፍ ደግሞ በርካታ የሰው ኃይልን መቅጠር የሚችሉ ኢንተርፕራይዞችን መፍጠርና ማስፋፋት ዋነኛው ነው። በመሆኑም ዜጎች የአንተርፕርነርሺፕ ባህሪ እንዲኖራቸው የሚያስችሉ ስራዎችን በመስራት እንዲሁም ለአንተርፕርነርሺፕ አስተሳሰብ ላላቸው ሰዎች ምቹ የሆነች ሀገርን በመፍጠር ለበርካታ ወጣቶች የስራ እድል መሆን የሚችሉ ድርጅቶችን መፍጠር ይቻላል። በተለይ ደግሞ ቅርብ ጊዜ ወዲህ አንተርፕርነርሺፕ አስተሳሰብ በኢትዮጵያ እንዲሰፋ በርካታ ስራዎች እየተሰሩ ይገኛሉ። ከዚህም ጋር በተያያዘ በቅርቡ መንግስት ኢትዮጵያ entrepreneurial ሀገር እንድትሆን ማወጁን መግለጹም ይታወቃል። በተጨማሪም የአንተርፕርነርሺፕ ዴቨሎፕመንት ኢንስቲትዩት በዚህ ጉዳይ ላይ ወጣት ስራ ፈጣሪዎችንና የዘርፉን ባለሙያዎች በማሰልጠን እንዲሁም አብሮ በመስራት ያለፉትን 10 ዓመታት እየሰራ እንደሚገኝ፣ ለውጥም እያገኘበት ስለመሆኑ በአንተርፕርነርሺፕ ልማት ተቋም ውስጥ የአንተርፕርነርሺፕ አቅም ግንባታ ዳይሬክተር ጋር በነበረን ቆይታ አንስተዋል። በቆይታችንም አንተርፕርነርሺፕ ከሚለው ሀሳብ በመነሳት ተቋሙ በዚህ ዘርፍ ላይ እያደረገ ስላለው ድጋፍና ውጤታማነትም አንስተውልናል።
Entrepreneurship in more broader term መታየት አለበት ብለን ነው የምታስበው። Broader view of entrepreneurship የምንለው entrepreneurship in general የንግድ ስራ እና company ማቋቋም ጉዳይ ብቻ ሳይሆን society ውስጥ ትልቅ role ያለው instrument ነው። Society ን transform የሚያደርግ ሀሳብ የትኛውም ሴክተር ላይ ብትሆን፣ በ public sector ም ላይ፣ non profit ም ላይ፣ private sector ም ላይ ቢኮን አንድ ሰው value create ማድረግ የሚችል ስራ ላይ engage ካደረገ entrepreneurial behavior አሳይተዋል ብለን ነው የምናስበው። So entrepreneurship in general value creation in social terms፣ cultural፣ economic በተለያየ መልኩ እሴትን የመፍጠር ሂደት ነው ተብሎ መገንዘብ መቻል አለበት ማለት ነው።
ይህንን ሰፊ ሀሳብ በሀገር ደረጃ እንዲያድግ በማድረግና ዜጎች ለሌሎችና ለራሳቸው የተሻለ የስራ እድልና ምቹ ሁኔታዎችን መፍጠር እንዲችሉ ለማድረግ የትኛው የህብረተሰብ ክፍል ላይ በስፋት እየሰራችሁ ትገኛላችሁ ወይንም ትኩረት ሰጥታችሁ እየሰራችሁ ያላችሁበት የህብረተሰብ ክፍል አለ ወይ የሚል ጥያቄም አንስተናል።
እንግዲህ primarily የዚህ EDI የሚሰጠው የ entrepreneurship development program ቅድም ባልኩት framework ውስጥ ስናየው target group ኡም ሰፊ ነው። Primarily እንደ ሀገር priority የምናስቀድመው የ private sector ኡን ማሳደግ ነው። Private sector ኡን ማሳደግ መቻል ማለት እንደምታውቁት የስራ አጥነት ችግር የሀገራችን structural የሆነ ችግር ነው። እሱን መፍታት ካለብን ደግሞ በ private sector ውስጥ ብዙ ስራ ፈጣሪዎችን መፍጠር ግዴታ ነው ማለት ነው። So ትልቁ primary stakeholders ወይ participants ብለን የምናስበው private sector ላይ ያሉ entrepreneur ኦች ናቸው። እነዚህ ደግሞ ከሀሳብ ገና ያላቸው ወጣቶች፣ ከዩኒቨርሲቲ graduate ያደረጉ፣ ዩኒቨርሲቲ ውስጥ ሆኖ ሊሆን ይችላል። ሀሳብ ያለው ሰው ወጣት or whatever ሊሆን ይችላል age range ኡ፣ ግን focus የምናደርገው ወጣቶች ላይ ትኩረት እናደርጋለን። ሀሳብ ኖሮት ግን እንዴት ሀሳቡ መሬት ላይ ማውረድ እንዳለበት እየተቸገረ ያለው ብዙ ወጣቶች አሉ። እንደዚህ አይነት ሰዎች ይመጣሉ እኛ ጋር።
Aspiring ነው የምንላቸው። አንዳንዶቹ ደግሞ እየሞካከሩ ያሉ፣ ለመጀመር ሂደት ጀምሮ business model ኣቸውን በአግባቡ ከገበያ ጋር ተሳስሮ እና validate ያላደረጉ ሰዎች ገበያውን fit የሚያደርግ product ይዞ ወደ ገበያ እንዲገቡ የሚያደርግ ፕሮግራም intervention ኖች ስላሉ እንደዚያ group። ሌላ ደግሞ ስራ ላይ ያሉ private entrepreneur ኦች ናቸው። ስራ ላይ ያሉት ማለት መንግስት አደራጅቷቸው SME የተባሉት፣ በመንግስት የተደራጁ micro, small, medium size enterprise የሚባሉትም ናቸው። በግላቸውም ደግሞ ስራ ውስጥ ገብተው እየሰሩ ያሉትም ናቸው ማለት ነው። በ private sector ውስጥ እንደዚህ አይነት category ውስጥ ያሉትም የኛ target group ናቸው።
በሀገራችን አሁን ያለው የስራ ፈጣሪነት አስተሳሰብ መልካም ጅምሮች የሚታዩበት ቢሆኑም ከዚህ በተሻለ ሰዎች ሀገራችን ያስፈልጋታል የምንለውን ጠንካራ የስራ ፈጣሪነት ባህሪ ይበልጥ እንዲላበሱ ለማድረግ በተደራጀና በልዩ ትኩረት መስራት አስፈላጊ ነው። በመሆኑም የ Entrepreneurship Development Institute ለወጣቱ እያደረገ ያለው ድጋፍና እየሰጠ ያለው አገልግሎቶችስ ምን ይመስላሉ ለሚለው ጥያቄም የሚከተለውን ይላሉ።
በእኛ ተቋም የሚሰጡ service ኦች ለምሳሌ አንድ ሰው የ entrepreneurship behavior እና culture develop ማድረግ አለብን ብለን ስለምናስብ ያን ነገር እንዴት ensure እናደርግ ብንል EDI የሰባት service pillar ያለው institution ነው። አንደኛ የስነ ምህዳሩ ላይ፣ enabling environment ላይ በመስራት ፖሊሲዎች፣ ፕሮግራም፣ ስትራቴጂዎች የ entrepreneurship ስነ ምህዳር እንዲሻሻል የሚያደርጉ activity ዎችን ማድረግ ነው። የ ecosystem building activity የምንለው ማለት ነው። ሁለተኛ የ entrepreneurship education skill development የምንለው ነው። ስልጠናዎችንና ስልጠናዎችን ወደ መሬት የሚተገብሩበት የ business development service በመስጠት ሰዎች ስልጠና ከወሰዱ በኋላ የ follow up የንግድ ማማከር አገልግሎት በማግኘት ያን competency ስራቸው ላይ እንዲያውሉ ማስቻል ነው ማለት ነው። ሌላ ደግሞ የ innovative access to finance የምንለው ነው። Financial ተቋማቶች አቅም በመገንባት improved የሆነ financial solution ለ entrepreneur ኦች እንዲያቀርቡ እነሱንም entrepreneurial institution እንዲሆኑ መስራት ነው። አሁንም improvement ኦች እየመጡ ነው ያሉት። ለምሳሌ collateral free digital financing፣ micro credit የሚባሉ ነገሮች እየመጡ ነው ያሉት እና ይሄ improvement በጣም የሚያበረታታ ነው እና እንደዚህ አይነት ነገሮች እንዲበዙ ማድረግ ነው ማለት ነው።
በመጨረሻም ይህ የ entrepreneurship አስተሳሰብ ከኢትዮጵያ ጋር እንዴት መተሳሰር አለበት ወይንም ለኢትዮጵያ ያለውን አስፈላጊነት እንደሚከተለው አንስተዋል።
በጣም ጥሩ ጥያቄ ነው። እንግዲህ እኛ ብቻ ሳይሆን ኢትዮጵያም እንደ ሀገር፣ እናንተም ሰምታችኋል ብዬ አስባለሁ። Government ራሱ እኔ entrepreneurial መንግስት ነኝ ብለው አውጀዋል። ይሄ ማለት ለኢትዮጵያ ምን ያክል የ entrepreneurship እሳቤ እንደሚያስፈልጋት ማሳያ ነው። ይሄ ማለት the power of entrepreneurship የምንለው ያኛውን potential፣ እምቅ ውስጣችን ያለውን potential unlock ማድረግ ካለብን ሰው ላይ መስራት ነው። የ entrepreneurship behavior ላይ መስራት ነው። ሰው ላይ መስራት ስንል ሰው አብዛኛው የትኛውም ሴክተር ብትሄዱ ችግር የሚናገርና የችግሩን ግዝፈት የሚገልጽላችሁ ነው የምታገኙት። Huge amount of externalization፣ ለተፈጠረው ችግር ሌላን አካል ተጠያቂ በማድረግ የመቀጠል አይነት ችግር ነው ያለው ማለት ነው። So entrepreneurship ማለት ይሄን ችግር መፍታት፣ ሁሉም ሰው ኃላፊነት ወስደው በሚሰራበት ደረጃ የግል ቢዝነስ ከሆነ፣ የእኔ ችግር የደሞዝ እጥረት ከሆነ እኔ መፍትሄ ማምጣት እችላለሁ ብሎ የሚያስብ ዜጋ መፍጠር ያስፈልጋል።